ፍቅር ዴቭ ለአደይ ቀለበት ማረጉን አወቀች። ፍቅርም ደግሞ አደይን እጇን ጠምዝዛ ይህ ቀለበት ላንቺ አይገባሽም እኔ ነኝ የማደርገው ብላ መቀማት ሞከረች። እንዲሁም ቤዛ ደግሞ ፍቅርና እናቷን በመድኃኒት እንግዲህ ምግብ መስጠታቸው ሙከራ አድርጋለች ማለት ነው። አሁን ላይ ቤዛ በፍቅር እናት እየተጠላችና መጥፎ እየሆነች መታለች። የፍቅር እናት እየተከታተለቻት ነው። አዲስ ነገር የተፈጠረው እንግዲህ ደግሞ ሩታ አሹን አፍቅሬሃለሁ ብለዋለች ማለት ነው። አዲስ ፍቅር ይመጣል፣ አንዱ ሲደበዝዝ አንዱ ይተካል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናል አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። እንግዲህ ባለፈው ፍቅርና ቤዛ እየተመካከሩ ነበር። ፍቅር በመድኃኒት አድርጋ እንደምትገዳት እና አደይን ከዴቭ ጋር ህይወቷ እንዲቀጥል ከቤዛ ጋር እያወሩ ነበር ማለት ነው። ወጥመድ አስበውላት ነበር። ነገር ግን ወጥመዱ አልሰራላቸውም። እየተከታተሉም ዴቭና አደይ አንድ ላይ እንደሚወጡም ለናይቱ ተናግረው ስልኳንም አስደውላ እንድትመጣ አድርጋን ነበር ማለት ነው። ነገር ግን አልሆነላቸውም። ሴራቸው ሁሉ እየከሸፈ ቤዛና ፍቅር ብዙ ነገር ያስባሉ፣ ግን ይከሽፈባቸዋል ማለት ነው። ሩታ እንግዲህ ወደ ሌሊ ጋር ሄዳ ሌሊን ደግሞ በጣም እየተቆጣች እየተቀየመቻት ነበር። ሌሊ እንግዲህ አሁን ያለችው ከባቡሬ ጋር ነው። ባቡሬ እንግዲህ ጥሩ ሰው ነው እንደምናውቀው፣ እሷንም ለዛ በቃት ከዛ ጉድ አውጥቶ ማለት ነው፣ አልጨከነባትም። እንዲሁም ደግሞ እዛም ከወጣ በኋላ ጠገባ ሆኖ እየጠበቃት ነው ማለት ነው። እሷም ለልቧ እንግዲህ እየተላወሰች ነው ሌዲ ማለት ነው። እና ሩታ ለምን ታገቢያሽ በፊት የለም እንደዚህ ነበር ጊዜ የሚሰጥሽ የሚስቅሽ። ስለዚህ ከአሁንም የሆነ ነገር ፈልጎ ነው አታስገቢ ቤትሽ እያለቻት ነበር ማለት ነው። ለኔ ደግሞ እንደዚህ ማለት አትችይም እሱ ጥሩ ሰው ነው እያለ ባቡሬ እያገዘች ነበር። ፍቅር እንግዲህ በሩ ላይ ዴቭና አደይ እንግዲህ ዴቭ ለአሻንጉሊት ስጦታ ሰጥቷት ያንን በዛ ተደሰትሽም እያለ የተናደድ ነበር። ነገር ግን ቀልዷን እንደሆነና እንደወደደችው አደይ ነገረችው ማለት ነው። ከዛም በር ላይ ሆነው እያወሩ ነበር ስለ ህይወታቸው እና ፍቅር እንግዲህ አዳምጣቸው በሩን ስትከፍተው ቀጥታ ፍቅር አወቀችም አላወቀችም ምንም ሀሳብ አይግባሽ እኛ ተመፈቃችን ወደኋላ አንልም ብሎ ቃል ኪዳኑን አሳያት ማለት ነው ለፍቅር ዴቭ። ከዚያም በኋላ እንግዲህ ተገባይ በኋላ ፍቅር ያደረገችው ነገር ምንድን ነው? አደይን ሄዳ እንግዲህ ላንቺ አይገባሽም የቀለበት ላይ ነው የሚገባው ብላ እንግዲህ ለቀማት ትግል አደረገች ማለት ነው። በጣም ደፋር ናት። ከዚያ በኋላ ግን እናቲቱ ስትመጣባት ወጥታ ወጣች ማለት ነው። አደይም ደግሞ ቆፍጣና ሆናለች። ዛሬ ላይ በጣም ጎበዝ ሆናለች። ሩታም እንግዲህ እስከ ዛሬ አሳስቃ አሳስቃ በጣም የሚያጅበው ደግሞ የሩታ ነው። እንግዲህ እስከ ዛሬ ጥያቄ ሳታቀርብለት ለአሹ በጣም እየተጫወተች ከእሱ ጋር ቢስ ሆና በቃ ልክ እንደ ወንድም እንደ በጣም ብዙ ነገር እየሰሩ ነበርና እስከ ዛሬ እንግዲህ እያሳሳቀች አሁን ላይ ደግሞ ጉዷን አመጣች ማለት ነው። እወድሃለሁኝ አፍቅሬሃለሁ እያለች እንግዲህ ከአሹ ጋር አዲስ ነገር ተፈጥሯል ሩታ ማለት ነው። እንግዲህ ሩታ እስኪ አሁን አንቺ የናዴን ለነ ፍቅር እናት እየተናገርሽ ስትአራምጂ አሁን በራስሽ እስኪ ፍቅር ምን እንደሆነ ይው ማለት ነው። እና ሩታ አሹን ማፍቀሯ ጥሩ ነገር ነው። ምክንያቱም ስለ ፍቅር ማንነት ታውቃለች። ስለማታውቅ ነው ዴቭና ሩታ እንደዚህ የምትቆጣጠራቸው ማለት ነው። እና አንዳንድ ጊዜ በራሳችን ላይ ሲመጣ ነው ነገራቶችን የምናምነው። ስለዚህ ሩታ አሹን የፍቅር ጥያቄ አቅርባለታለች። አሹን በጣም ደንግጧል ማለት ነው። ምንድን ይሆን መልሱ? እንግዲህ ሮማን ወዳታለሁ ብሏል እሱ ማለት ነው። እሷ ግን ሮማን እንደምትወደው ሁለታቸውን ለማገናኘት እየጣረች ነበር። ከቀን በኋላ የቀየሰችው ሀሳብ ነው እንደዚህ አሁን ሊያረጋት ይቻላል እንጂ በፊት ሮማን እንደምትወድ፣ ሮማን ደግሞ አሹ እንደሚወዳት ሮማን ራሱ እየነገረች ፍቅራቸውን አጠንክራላቸው ተግባብተው ነበር ማለት ነው። አሁን ላይ ደግሞ እንግዲህ ለራሷ ማድረግ ፈልጋለች መሰል አፈቅርሃለሁ ብላ መታለች ማለት ነው። ቅምጥልም እንደዚሁ ኪንጎን ልመና ይዛለች ማለት ነው። እሱም ደግሞ አላፈቅርሽም፣ ባፈቅርሽ እስከዛሬ አፈቅርሽ ነበር ያላት ልቧን በጣም ሰብሯታል ማለት ነው። ከባድ ነው ይሄንን ነገር ከምታፈቅሩት ሰው መስማት በጣም አደጋ አለው ማለት ነው። እና እንግዲህ ኪንጎ አፈቅራትም አንድ ነገር ደግሞ ታላፈቅር ነው ከምንዋሸው እውነቱን ነግረን ነው ብንጠቅመው ይሻላል ማለት ነው። እና ኪንጎ ጥሩ ነገር ነው ያደረገው። ግልጽ መሆን እንደዚህ የማያፈቅርና አፈቅራለሁ እያለ የሰው የሚያበላሽ ግልጹን ነግሯት አማራጯ የእሷ ነው ማለት ነው። እና መንገድ ፍቅርም አልተሳካላት፣ አደይን ቀለበት ለመቀማት ነበር አልተሳካላትም። ምንድን ውሳኔ ትወስናለች እገምታለሁ ብላለች ማለት ነው። እንግዲህ አደይን።